Audio Jungle.
ሰላም ጤና ይስጥልን፣ እንደምን አላችሁ? የተከበራችሁና የተወደዳችሁ የኢትዮ ኤግልስ ሚዲያ ተከታታዮች፣ ቆይታችሁን ከኢትዮ ኤግልስ መረጃ ጋር ያድርጉ እያልን ቻናሉን subscribe በማድረግ የደውል ምልክቱን በመጫን የኢትዮ ኤግልስ ሚዲያ ቤተሰብ ይሁኑ። ለዕለቱ ያዝንላችሁ መረጃዎች እንድታደምጡ እየጋበዝን እስከ ዝግጅቱ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጠይቃለን። የተከበራችሁ አድማጭ ተመልካቾቻችን፣ ለሰዓቱ ከያዝንላችሁ መረጃዎች መካከል ዛሬ በዕለተ አርብ በሰባት ግንባሮች በከባድ መሳሪያ የታገዘ ውጊያ እየተደረገ መሆኑን፣ በአላማጣ የህወሓት መተማመኛ የነበረው ምሽግ በጥምር ኃይሉ መሰበሩን፣ በራያ ግንባር የሚደረገው ተጋድሎ ተጠናክሮ መቀጠሉን፣ በአሁኑ ሰዓትም ሙሉ የራያ ምድርን ከወራሪው ህወሓት ነፃ ለማውጣት በአራት ግንባሮች ከፍተኛ ውጊያ እየተደረገ መሆኑን፣ ዛሬም በተለያዩ አውደ ውጊያዎች የህወሓት ቡድን ላይ ጠንካራ እርምጃ እየተወሰደ መሆኑን፣ ጀግናው አየር ኃይል በመሆኒ በፈጸመው ድንገተኛ የድሮን ጥቃት የህወሓት ከፍተኛ የጦር አዛዦች መደምሰሳቸውን፣ ጎብዬ ነፃ መውጣቷን፣ ሮቢት ከተማ ነፃነቷን ለማወጅ ጫፍ ላይ ደርሳለች መባሉን እንዲሁም ሌሎች ተጨማሪ መረጃዎችን ወደ እናንተ እናደርሳለን። ጎብዬ ከቀናት ከፍተኛ ተጋድሎ በኋላ ነፃ መውጣቷ ተሰምቷል። ህወሓት ከባድ ኪሳራ አስተናግዶ ከተማዋን ለቆ ወጥቷል። መከላከያና ፋኖ በዚህ ግንባር የፈጠሩት ቅንጅት ታይቶ የማይታወቅ ነው ተብሏል። የህወሓት አማጺ ቡድን ያሰለፈው ከፍተኛ ኃይልን በመጥረግ ጎብዬን ነፃ አውጥተዋል። በነበረው ከባድ ውጊያም በርካታ የህወሓት ታጣቂዎች እጅ ሰጥተዋል። ከፍተኛ ቁጥር ያላቸው የሽብር ተዋጊዎች ተደምስሰዋል። በዚህም በተጨማሪም አንድ ታንክ፣ አምስት ዲሽቃና መትረየስ እንዲሁም በርካታ ቀላል የጦር መሳሪያዎች ተማርከዋል። ይሁንና ህወሓት ከተማዋን መልሶ ለመያዝ አሁንም ውጊያውን ቀጥሏል። ነገር ግን ጥምር ጦሩ በወራሪው ላይ በወሰደው የውጊያ የበላይነት በማስቀጠል ቡድኑን እየቀጠቀጠው ይገኛል። በተመሳሳይ ሮቢት ከተማ ነፃነቷን ለማወጅ ጫፍ ላይ ደርሳለች ተብሏል። ወራሪው የጥምር ኃይሉን በተባበረ ክንድ መመከት ተስኖት እያፈገፈገ መሆኑ ተገልጿል። አንዳንድ መረጃ ምንጮች እንደገለጹት ከሆነ ከተማዋ በጥምር ኃይሉ እንደተያዘችም ዘግበዋል። ነገር ግን ከፌዴራል መንግስትም ሆነ ከክልል አመራሮች በኩል ማረጋገጫ አልተገኘም። ይህ በእንዲህ እንዳለ ጥምር ኃይሉ ሙሉ የራያ ምድርን ከህወሓት ለማጽዳት ጠንካራ እርምጃ አጠናክሮ መቀጠሉ ተገልጿል። በሌሎች ግንባሮች የተገኙ ድሎችን በአላማጣ እና በሌሎች በራያ ግንባሮች እየተደገሙ ነው ብለዋል። የኢትዮጵያ ጥምር ኃይል በእነዚህ ግንባሮች ከፍተኛ ተጋድሎ እያደረገም ይገኛል። ህወሓት በራያ አካባቢዎች በቆየባቸው ረዥም ጊዜያት የገነባቸውን ከባድ ምሽጎች ለመደርመስ ከፍተኛ ርብርብ ተደርጓል። በዚህም ከፍተኛ ውጤት ተገኝቷል። አሁንም በዛሬው ዕለት በወጣ መረጃ በአላማጣ የህወሓት የኮንክሪት ምሽግ በከፍተኛ ተጋድሎ ተሰብሯል። መከላከያ፣ ልዩ ኃይል፣ ሚሊሻና ፋኖ በፈጠሩት አስደናቂ ጥምረት የወራሪውን መተማመኛ ምሽግ ደርምሰዋል። ህወሓት ምሽጉን ላለመልቀቅ ኃይሉን አሟጦ ለመጠቀም ቢሞክርም ከጀመረ ሳይጨርስ የማይመለሰው፣ ድል እንጂ ሽንፈትን የማያውቀው፣ ወደፊት እንጂ ወደኋላ የማይለው የኢትዮጵያ ጥምር ጦር የሽብር ቡድኑን አይቀጡ ቅጣት ለመቅጣት ምሽጉን ተቆጣጥሮታል። በአሁኑ ሰዓትም በአላማጣ ግንባር ውጊያው ተጠናክሮ ቀጥሏል። ህወሓት ብዙ ኪሎ ሜትሮችን ወደ ኋላ አፈግፍጓል ተብሏል። ህወሓት ከድምሰሳና ከምርኮ በተረፈ ኃይሉ አላማጣን ላለመልቀቅ የሞት ሽረት ጥረት እያደረገ ነው ተብሏል። ነገር ግን ምሽጉን የያዘው ጥምር ኃይል ወራሪውን በመጥረግ ከተማዋን ነፃ ያወጣታል ተብሎ ተጠብቋል። ባለፉት 24 ሰዓታት በተካሄደው ውጊያና ምሽጉን ለመስበር በተደረገው የሞት ሽረት ትግል በርካታ የህወሓት ታጣቂዎች መማረካቸው ተገልጿል። እንዲሁም ህወሓት የሚጠቀምባቸው የተለያዩ መሳሪያዎች በሰራዊቱ እጅ መግባታቸውም ተረጋግጧል። የኢትዮጵያን ጥምር ኃይል ወደፊት መገስገስ የተመለከተው የአላማጣ ህብረተሰብ የጀግኖቹን ወደ ከተማ መግባት እየተጠባበቀ ይገኛል። በእልልታና በጭፈራ ከተማዋን ሊቀውጡት ተዘጋጅተዋል። ለአንድ ዓመት ገደማ በህወሓት ከፍተኛ ግፍና ሰቆቃ ሲፈጸምበት የቆየው የአላማጣ ህብረተሰብ በመጨረሻም በጀግኖቹ የኢትዮጵያ ልጆች የተባበረ ክንድ ነፃነቱን ለማወጅ ጫፍ ላይ ይገኛል። የህወሓት ወራሪ ቡድን በራያ በተለይም በአላማጣ እና በቆቦ ከተሞች ከፍተኛ ውንብድና እንደፈጸመ ይታወቃል። በአጠቃላይ ህወሓት በራያ ህዝብ ላይ ተዘርዝሮ የማያልቅ እጅግ ዘግናኝ ግፎችን ፈጽሟል።
አሁን ግን በኢትዮጵያ ጥምር ኃይል አይቀጡ ቅጣት እየተቀጣ ፍርጠጣ ላይ ነው ተብሏል። በአጭር ጊዜ ውስጥ ሙሉ ራያ ምድር ከህወሓት ነፃ መሆኑ ይታወጃል ተብሎ ይጠበቃል። በተመሳሳይ መረጃ በሌሎችም ግንባሮች የወገን ጦር ከፍተኛ የማጥቃት እርምጃዎችን አጠናክሮ ቀጥሏል። በአፋር ግንባር ህወሓት በአዲስ መልክ ጥቃት ከፍቷል። በአባላ በኩል ከፍተኛ ኃይሉን አስጠግቶ በከባድ መሳሪያ ታግዞ ጥቃት በመሰንዘር ላይ እንደሚገኝ መረጃ ምንጮች ይገልጻሉ። የክልሉ የጸጥታ ኃይል ወራሪ ቡድኑን ወደፊት ለመገስገስ የሚያደርገውን ጥረት በአስተማማኝ ሁኔታ እየመከተም ይገኛል ተብሏል። ለቀናት ተቀዛቅዞ የነበረው የአፋር ግንባር ውጊያ በትላንትና ምሽት ጀምሮ ተጠናክሮ ቀጥሏል። ህወሓት በትላንትናው ዕለትም ተጨማሪ ኃይል በአባላ በኩል እንዳስጠጋ የመረጃ ምንጮች ገልጸዋል። የአፋር ህዝባዊ ሰራዊትም እንደ ከዚህ ቀደሙ ሁሉ ጠላትን ድባቅ በመምታት አይደፈሬ መሆኑን አስመስክሯል። ህወሓት ወደፊት እንዳይራመድ አድርጎ ወጥሮ ይዞ እየቀጠቀጠው ነውም ተብሏል። በሌላ በኩል የኢትዮጵያ አየር ኃይል በመሆኒ በፈጸመው የአየር ጥቃት የህወሓት ከፍተኛ የጦር አዛዦች መደምሰሳቸው ተገልጿል። አዳኞቹ የአየር ኃይል ድሮኖች በትላንትናው ዕለትም በመሆኒ በህወሓት ወታደራዊ ካምፕ ላይ ድንገተኛ ጥቃት መፈጸማቸው ተነግሯል። በዚህም ጥቃት 3 የሚሆኑ የቡድኑ የጦር መሪዎች ተደምስሰዋል ተብሏል። ከዚህም በተጨማሪ በርካታ የህወሓት ታጣቂ በጥቃቱ እንደተደመሰሰ እየወጡ ያሉ መረጃዎች ይጠቁማሉ። አየር ኃይሉ የህወሓትን ወታደራዊ አቅሞችን በመምታትና አመራሩ ያለበት በመግባት በመደምሰስ ላይ ይገኛል።